ሰላም የወኪል ሚዲያ ተከታዮች፣ እነሆ የዕለቱን የተመረጡ ዋና ዋና ዜናዎች ይዘን ቀርበናል። አብራችሁን ሁኑ። የተበላሹ ምርቶችን ሲሸጡ በተገኙ 85 ተቋማት ላይ ከባድ እርምጃ መወሰዱ ተገለጸ። የአዲስ አበባ ምግብና መድኃኒት ባለስልጣን በተቋማቱ ላይ የተወሰደው እርምጃ ከሐምሌ ወር 2017 ዓ.ም ወዲህ በተደረገ የቁጥጥር ስራ መሆኑን አስታውቋል። በዚህም እርምጃው ከተወሰደባቸው ተቋማት ውስጥ ደግሞ በርካታ ሆቴሎች እንደሚገኙበትም ባለስልጣኑ የገለጸ ሲሆን፣ ከእነዚህ መካከልም ደግሞ አምስት ባለኮከብ ሆቴሎች መሆናቸው ተገልጿል። በመሆኑም እርምጃ የተወሰደባቸው ሆቴሎች ከዚህ ቀደም የተሰጣቸውን ማስጠንቀቂያ ተግባራዊ ባለማድረጋቸው ነው ተብሏል። እንዲሁም አራት ተቋማት ደግሞ አገልግሎት እንዳይሰጡ የተደረገ ሲሆን፣ ሌሎች ተቋማት ላይም አስተዳደራዊ እርምጃ ማለትም ምርቶች እንዲወገዱና እንዲታሸጉ ተደርጓል ተብሏል። በሌላ በኩል ባለስልጣኑ በቅርቡ ለሚከበሩት ሃይማኖታዊና ሀገራዊ በዓላት እንዲሁም ዓለም አቀፍ ጉባኤዎች ላይ ትኩረት አድርጎ የቁጥጥር ስራውን እየከወነ መሆኑን ዛሬ ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። በዚህም እንግዶች የሚያርፉባቸውና አገልግሎት የሚያገኙባቸው ሆቴሎች፣ ሬስቶራንቶችና መዝናኛ ስፍራዎች ላይ የንጽህናና የደህንነት ደረጃዎችን ለማረጋገጥ ቁጥጥር እየተደረገ ነው ተብሏል። በመሆኑም ሆቴሎች የሚያቀርቧቸውን ምግብና መጠጦች ደህንነታቸው የተጠበቀ እንዲሆን የቁጥጥር ስራችንን አጠናክረን እንቀጥላለን ሲሉ መግለጫውን የሰጡት የባለስልጣኑ ዋና ስራ አስኪያጅ ወይዘሮ እመቤት ታደሰ ተናግረዋል። በዚህም 8 ሆስፒታሎችና 5 የሕክምና ማዕከሎች ተመርጠው የጤና አገልግሎት አሰጣጣቸውን በተመለከተ ዝርዝር የቁጥጥርና የዝግጅት ስራዎች መከናወናቸውም ተገልጿል። ደንበኞች የኤሌክትሪክ አገልግሎትን ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ድረስ እንዲጠቀሙ ተባለ። የኢትዮጵያ ኤሌክትሪክ አገልግሎት በበዓላት ወቅት የኤሌክትሪክ አጠቃቀምንና ሊደረጉ ስለሚገባቸው ጥንቃቄዎች በተመለከተ በዛሬው ዕለት መግለጫ ሰጥቷል። በዚህም በበዓላት ወቅት ዜጎች በቤት ውስጥ የሚጠቀሙባቸው የኤሌክትሪክ ቁሳቁሶች ኃይል ቆጣቢና ለአደጋ የማያጋልጡ መሆናቸውን ማረጋገጥ እንደሚገባ አስታውቋል። በተጨማሪም ደንበኞች የተሻለ ኃይል ለማግኘት ደግሞ ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ድረስ የመጠቀም ልምድ እንዲያዳብሩ የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ አንዋር አብራር ጠይቀዋል። በመጪው አዲስ ዓመት በዓል ዋዜማና በዕለቱ ሊከሰት የሚችለውን የኃይል መዋዠቅና መቆራረጥ ለመቀነስና ከተከሰተም 24 ሰዓት ፈጣን ምላሽ ለመስጠት የሚያስችሉ ቅድመ ዝግጅቶች መደረጋቸውን አቶ አንዋር በሰጡት መግለጫ ተናግረዋል። በሌላ በኩል በኤክስፖርት ዘርፍ ከተሰማሩ የአገልግሎቱ ደንበኞች በስተቀር ከፍተኛ የኃይል ተጠቃሚዎች ከዋዜማው 7 ሰዓት ጀምሮ በዓሉ እስከሚጠናቀቅ ድረስ ፍጆታቸውን እንዲመጥኑም ጥሪ አቅርበዋል። በመሆኑም ደንበኞቹ በማንኛውም ሰዓት የኤሌክትሪክ አደጋ ካጋጠማቸው ግን በ905 ወይም በ904 ነፃ የስልክ መስመሮች በመደወል ጥቆማ መስጠት እንደሚችሉም ጠቁመዋል። መጪውን አዲስ ዓመት ምክንያት በማድረግ በተለያዩ ባንኮች ከፍተኛ የዶላር ጭማሪ ተደረገ። በዚህም ታላቁ የኢትዮጵያ ንግድ ባንክ በገንዘብ መላላኪያዎች አማራጮች ማለትም በኢትዮ ዳይሬክት፣ ካሽጎና ፋስት ፔይ ገንዘብ ከውጭ ሀገራት ሲላክ የውጭ ምንዛሬ የመሸጫ ተመን ላይ 10% ጭማሪ ማድረጉን አስታውቋል። በዛሬው ዕለት የንግድ ባንክ ዕለታዊ የዶላር ምንዛሬ ዋጋ 141 ብር ከ52 ሳንቲም ሲሆን፣ በባንኩ ከውጭ ሀገራት ገንዘብ ሲላክ ግን አንድ የአሜሪካ ዶላር ከጉርሻ ጋር በ151 ብር ከ52 ሳንቲም ይመነዘራል ተብሏል። በተጨማሪም አዋሽ ባንክም መጪውን አዲስ ዓመት ምክንያት በማድረግ የዶላር ጭማሪውን ወደ 9% ከፍ ማድረጉን አስታውቋል። በዚህም ከውጭ ሀገር በሐዋላ አስተላላፊዎች ወኪሎች በኩል የሚላኩትን ገንዘብ በአዋሽ ባንክ ሲመነዝሩ ከመደበኛ ምንዛሬ በተጨማሪ 9% ጭማሪ ማድረጉን ገልጿል። ከቀናት በኋላ በሚመረቀው ታላቁ የኢትዮጵያ ህዳሴ ግድብ ምርቃት የሚሳተፉ ሰዎች ዝርዝር ለሚመለከታቸው አካላት መቅረቡ ተሰምቷል። የኢትዮጵያ ዲያስፖራ አገልግሎት በቅርቡ ይመረቃል ተብሎ የሚጠበቀውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታ በውጭ ሀገር በሚገኙ ትውልደ ኢትዮጵያውያን እንዲጎበኙት ለማድረግ የጉብኝት መርሃ ግብር መዘጋጀቱን አስታውቋል። ታላቁ የህዳሴ ግድብ ግንባታ ተመርቆ በቅርቡ ለጎብኚዎች ክፍት እንደሚደረግና አስፈላጊው ቅድመ ዝግጅት ሁሉ መደረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ይታወሳል። በተጨማሪም የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር አቶ በላይነህ አቅናው በውጭ ሀገር የሚገኙ ትውልደ ኢትዮጵያውያን ግድቡን እንዲጎበኙት ለማድረግ አገልግሎቱ አስፈላጊውን ቅድመ ዝግጅት እያደረገ መሆኑን አመልክተዋል።
የኢንተርናሽናል ዲያስፖራ ፎረም ፕሬዝዳንት አቶ እንድሪስ መሐመድ በበኩላቸው ትውልደ ኢትዮጵያውያን ሀገሪቷ ለምትሰራቸው ሀገራዊ ፕሮጀክቶች ያልተቋረጠ ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል። በዚህም የታላቁ የኢትዮጵያ ህዳሴ ግድብ ለምረቃ መብቃትም የትብብርና አንድነት ማሳያ ነው ያሉት ሲሆን፣ በቀጣይም መሰል ፕሮጀክቶች በትብብር መስራት እንደሚገባ አጽንኦት ሰጥተዋል። በመሆኑም አገልግሎቱ በትውልደ ኢትዮጵያውያን በኩል በምረቃው መርሃ ግብር ላይ የሚሳተፉ ሰዎችን ዝርዝር ለሚመለከታቸው አካላት ማስተላለፉንም አስታውቋል። በግድቡ በተሳተፈ ልምድ የሌለው ኮንትራክተር ምክንያት 450 ሚሊዮን ዩሮ ካሳ ተከፍሏል ተባለ። በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ስለ ሃይድሮኤሌክትሪክ ምንም አይነት ልምድ በሌለው ኮንትራክተር ምክንያት መንግስት 450 ሚሊዮን ዩሮ ካሳ ከፍሏል ተባለ። ፕሮጀክቱን ረጅም ጊዜ ያቆየውና ትልቅ መሰናክል የፈጠረው ምንም አይነት ልምድ የሌለው ኮንትራክተር ትልቁንና ውስብስቡን የሃይድሮኤሌክትሪክ ስራ እንዲሰራ መደረጉ ነው ሲሉ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገልጸዋል። የበለስ ሃይድሮ ኤሌክትሪክ ፕሮጀክትን ለመገንባት የፈጀው 460 ሚሊዮን ዩሮ መሆኑን ለማሳያነት ያነሱት ኢንጂነር ክፍሌ፣ ህዳሴ ግድብ ላይ ልምድ የሌለው ኮንትራክተር እንዲሰራ መደረጉ አንድን የኤሌክትሪክ ኃይል ጣቢያ መገንባት የሚያስችል ኪሳራ አድርሷል ብለዋል። ኮንትራቱ ከተፈረመ ከ2 ወራት በኋላ የሲቪል ስራውን የወሰደው ኮንትራክተር በግድቡ መሰረት ላይ ልል ድንጋይ እንዳጋጠመው እና ድንጋዩን አውጥቶ መሰረቱን በኮንክሪት ለመሙላት ተጨማሪ 3 ዓመት እንደሚወስድበት ገልጾ እንደነበር ስራ አስኪያጁ አስታውሰዋል። የሀገር ውስጥ ኮንትራክተር በዘርፉ እንዲበቃ በጥሩ እሳቤ የፕሮጀክቱን ግንባታ ቢጀምርም፣ ነገር ግን መንግስት በቂ ዝግጅት ሳይደረግ ለኮንትራክተሩ እንዲሰጥ መወሰኑ ትልቅ ስህተት እንደነበር በቁጭት ተናግረዋል። ፕሮጀክቱ በአጠቃላይ በህዝብ ተሳትፎ ሲሰራ እንደነበር ያስታወሱት ስራ አስኪያጁ፣ በቂ መረጃ ለህዝቡ ባለመሰጠቱ የኢትዮጵያውያንን ሞራል በእጅጉ እንደጎዳ ጠቁመዋል። በአጠቃላይ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በመንግስትና በህዝብ ርብርብ በርካታ መሰናክሎችን በማለፍ ለመጠናቀቅ እንደበቃ ገልጸዋል። በአዲስ አበባ ከተማ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን ተጓዦች አዲስ ማስጠንቀቂያ አዘል መልእክት አስተላልፏል። በማህበራዊ ትስስር ገጹ ዛሬ ባወጣው መግለጫ ህገወጥ መጠጦችን መጠቀምና ማንኛውንም የአሜሪካ ህግ መጣስ የአሜሪካ ቪዛ አያስገኝም ሲል ገልጿል። በትምህርትም ሆነ በጉብኝት በቀጣይ ወደ አሜሪካ ለመጓዝ ያሰቡ ሰዎች ከእነዚህ ወንጀሎች እንዲቆጠቡ አሳስቧል። ኤምባሲው የአሜሪካ ቪዛ በውዴታ የሚገኝ እንጂ መብት አይደለም ብሏል። ቪዛ ከተሰጠ በኋላም የአሜሪካ ቪዛ ምርመራ ማድረግ አይቆምም ያለው ኤምባሲው፣ ህጉን ተላልፈው ከተገኙ ቪዛውን እንቀማችኋለን ሲል አስታውቋል። ጠቅላይ ሚኒስትር አብይ አህመድ ከጸጥታ ተቋማት መሪዎች ጋር ባደረጉት ውይይት ዝርፊያ፣ እገታዎች፣ የውንብድና ተግባራት እንዲሁም ማህበራዊ ሚዲያን ለሽብር ተግባር ማዋል በዋናነት መነሳታቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድ ከጸጥታ ተቋማት መሪዎች ጋር በዛሬው ዕለት ባደረጉት ውይይት ዝርፊያና የሰዎች እገታን መቆጣጠር፣ በማህበረሰቡና በጸጥታ አካላት መካከል ያለውን ቅንጅት ማጠናከር እንዲሁም ማህበራዊ ሚዲያን ለሽብር ድርጊቶች ጥቅም ላይ መዋልን መከታተል ከተነሱ ዋና ዋና አጀንዳዎች መካከል መሆናቸው ተገልጿል። ጠቅላይ ሚኒስትር አብይ ስብሰባውን ተከትሎ በሰጡት መግለጫ የጸጥታ ተቋማት ዋነኛ ተልዕኮ ሰላምን ማስፈን መሆኑን በድጋሚ አረጋግጠዋል። ይህም ለኢትዮጵያ ብልጽግና ሁኔታዎችን አመቻችና ዋነኛ አካል ነው ብለዋል። ይህን ለማስከበርም በባህልና እሴቶች ላይ የተመሰረተ የህዝብ ጥረት ወሳኝ መሆኑን አጽንኦት በመስጠት የጸጥታ ተቋማት ሚና የማይተካ ነው ሲሉ አጽንኦት ሰጥተዋል። በውይይቱም ስርዓት አልበኝነት፣ የገጠርና የከተማ ውንብድና፣ ኮንትሮባንድ፣ ሙስና እንዲሁም ህገወጥ የሰዎችና የገንዘብ ዝውውርን የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም መጠበቅ እንደሚያስፈልግ ተነስቷል። ውይይቱ በኢትዮጵያ በተለይም በኦሮሚያና በአማራ ክልሎች በሰውና ንብረት ላይ የሚፈጸሙ ጥቃቶች እየጨመሩ ባለበት በአሁኑ ወቅት የተካሄደ ነው።